ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳያቸው ቀረቡ። እርሱ ግን መልሶ ይህን ሁሉም ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እነሆ ኢየሱስ ይመጣል። እነሆ ኢየሱስ ይመጣል። እነሆ ኢየሱስ ይመጣል። ጆሮ ያለ ይስማ። ኢየሱስ ይመጣል። ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋም ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ብቻውን ይውሰድ። አሜን። ኢየሱስ ጌታ ነው። ይህን እያልኳቸው ከእናንተ ጋር የሚገኘው እኔ የታቸው አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን እነሆ የወንጌል ስርጭት ይዤላቸው መጥቻለሁ። ኢየሱስ ጌታ ነው። እስከ ዛሬ የረዳን እግዚአብሔር ይባረክ። ሁላችሁም በኢየሱስ ስም ተባረኩ። ኢየሱስ ጌታ ነው። እነሆ ኢየሱስ ይመጣል። አሜን። ኢየሱስ ይመጣል። ኢየሱስ የሚመጣበት ጊዜ ወገኔ ለብዙዎች ጭንቅ፣ ለብዙዎች መከራ፣ ለብዙዎች ስቃይም ይሆናል። ለብዙዎች ደግሞ ለአንዳንዶች ዛሬ ኢየሱስን የሕይወት አዳኝ አድርጎ ተቀብሎ ተዘጋጅቶ ሙሽራን ለሚጠብቁት ደግሞ ደስታ እረፍት ይሆናል። ከሱ ጋር እጅ በእጅ ተያይዞ ወደ ገነት መግባት ይሆናል። ለሌሎች ግን ልክ እንደ ኖህ ዘመን የጥፋት ውሃ መጥቶ ኖህ በሰራ በመርከብ ውስጥ ገብቶ ኖህና የኖህ ቤተሰብ በሚያርፉበት ሰዓት በኖህ ምክንያት የኖህ ቤተሰብ አመለጡ። በኖህ ዘመን ደግሞ የነበሩ ሰዎች ኃጢአትን፣ አመፅን፣ ተንኮልን ሲያደርጉ የነበሩ ሁሉም ጥፋት ውሃ መጥቶ ጠራርጎ እንደወሰደ ልክ እንደዛው አሁን በኔ ዘመንም ባንቺ ዘመንን ባንተ ዘመንን በእግዚአብሔር ላይ የሚያምፁ የእግዚአብሔርን ልጅ ኢየሱስን ለካዱ እንደዛው የጥፋት ውሃ ይመጣል። ኢየሱስ ጌታ ነው። ኢየሱስም ይመጣል። ክብር ለጌታ ይሁን። ኢየሱስ ያድናል። መጽሐፍ ቅዱስ አሁን ከላይ መጀመሪያ መግቢያ ላይ ያነበብኩት ሁለቷ ጥቅስ ማቴዎስ ወንጌል ምዕራፍ 24 ቁጥር 1 እና 2 ያለችው ነው። እግዚአብሔር ልጅ ኢየሱስ ክርስቶስ የተናገረው ቃል ሁሉም ትንቢቱ የሚፈጽምበት ዘመኑ ወገኖች ቀርቧል። ኢየሱስ እየመጣ በደጃችን ላይ ነው። መቼ እንደሚመጣ አናውቅም። እቺ ዓለም መቼ እንደምትጠቀለል እኛ አናውቅም። ዛሬ ጊዜ እያለ፣ ዛሬ ሰዓት እያለ፣ ዛሬ በጥሩ ጊዜ ወደ ጌታችን ወደ ኢየሱስ ተመልሳችሁ ኢየሱስ ጌታ ነው። ንስሐ ያልገባችሁ ንስሐ ገብታችሁ ጌታ ኢየሱስን የሕይወት አዳኝ አድርጋችሁ ያልተቀበላችሁ ኢየሱስን ተቀብላችሁ ተዘጋጅታችሁ ሙሽራቸውን ብትጠብቁ ለእናንተም ለሁላችን እጅግ መልካም ነው። እኛ በክርስቶስ ኢየሱስ ያመነን ሰዎች ታድለናል። ከሱ ጋር ነገ ወደ ገነት እንገባለን። ሌሎች ደግሞ ዛሬ እየበሉ እየጠጡ እየዘፈኑ እየጨፈሩ እየዞመቱ ኃጢአትን እየሰሩ በተለያየ ኃጢአት ውስጥ ሲጨማለቁ ለነበሩ የጥፋት ውሃም ደግሞ እንዲሁ ይመጣባችኋል። ይህንን ቪዲዮ በደንብ ተመልከቱ። ይህን ቪዲዮ ተመልክታችሁ ንስሐ ገብታችሁ ወደ ጌታ ኢየሱስ ካልተመለሳችሁ ነገ እናንተም እንደዚህ ከእንደዚህ አይነት ከነዚህ ሰዎች መካከል አንዲቱ እንደሆንሽ እህቴ እመኚ። ወንድሜ ከነዚህ ከሚሯራጡ ህይወታቸውን ለማስመለጥ ብሎ በዚህም በዛም ይሯራጣሉ። ነገር ግን ራሳቸውን ሊታደጉ ራሳቸውን ሊያስመልጡ አልቻሉም። ስለዚህ ከነሱ እንደ አንዱ ትሆናለህ። ዛሬ ካልተመለስክ፣ ዛሬ ካልተመለስሽ፣ እህቴ ተመለሺ፣ ወንድሜ ተመለስ። ኢየሱስ ያድናል። መዳን በክርስቶስ ኢየሱስ ብቻ ነው። ኢየሱስ ጌታ ነው። ሰማይና ምድርም ያልፋል፣ የእግዚአብሔር ቃል ግን ለዘላለም ያው ነው፣ አያልፍም። ቃልም ሰምታችሁ ዛሬ ጌታ ኢየሱስ ምንድነው አለ? አሁን ከላይ ይህ ድንጋይ በድንጋይ ላይ ሳይሰበር አይቀርም አለ። አሁን ይሄ የምትመለከቱት ፎቁ፣ ግንቡ፣ ህንፃው የሚተረማመሰው ሁሉም ኢየሱስ ያን ተናግሮ የሄደው የትንቢቱ ቃል ነው የሚፈጸመው። ይሄ ደግሞ ትንቢቱ ቃል ይፈጸም ዘንድ ግድ ይላል። ግድ ማለት ነው። የሚቀር አይደለም፣ አይቀርም። ዛሬ የፈለገ ቢላ ቤት ልትቀመጪ ትችላለሽ። ዛሬ የፈለገው ቢላ ቤት ወንድሜ ልትቀመጥ ትችላለህ። ኢየሱስ ከሌለ ግን ይሄንን ቢላ ቤት ልክ እንደ አውሎ ንፋስ ሲመጣ ቆሻሻው እንዴት ነው፣ ፔስታሉ እንዴት ነው ተጠርጎ የሚሄደው? ልክ እንደዛው የጥፋት ቀን ሲመጣ ዛሬ ቢላ ቤት ነው፣ ዛሬ ህንፃ ነው፣ ዛሬ ፎቅ ነው እያልክ በመስኮት ብቻ የተሰራ ቤት ላይ ዛሬ የሞቅ የምትኖረው አንተ ልክ ንፋሱ መጥቶ ፔስታሉን ጠርጎ እንደሚወስድ ያንተ ቤት እንደዛው በጥፋት ውሃ ስመጣበት ጊዜ ተጠርጎ ይሄዳል። አንተም ከዛው ጋር ተጠርገ ትሄዳለህ። ይሄ እንዳይሆንብህ ካልክ ዛሬ በቤት መመካት ሳይሆን፣ ዛሬ በእውቀት መመካት ሳይሆን፣ ዛሬ የተለያዩ ጣውንቶችን፣ ዛሬ የተለያዩ አማልክቶችን ቤት ውስጥ ከምረ አስቀምጠ እነሱን እያመለክ አምላኬ ነህ እያልክ የምትኖር ከሆነ ነገ በዚህ በጥፋት ውሃ ጊዜ ሊታደጉ ሊያድኑ በፍጹም አይችሉም ማለት ነው። የማንም ፎቶ ግድግዳ ላይ ሰቅለ ሊሆን ይችላል። ያ ፎቶ አንተን ከጥፋት ውሃ የሚያስመልጥ አይደለም በፍጹም። ስለዚህ ወንድሜ ወደ ኢየሱስ ተመለስ፣ እህቴ ወደ ኢየሱስ ተመለሺ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ከኢየሱስ ውጪ ሌላ መዳን በማንም በኩል የለም። አስረግጬ እነግራችኋለሁ። ክብር ለጌታ ይሁን። በጌታ በኢየሱስም አሁን ያነበብኩት ክፍል ማቴዎስ ወንጌል ምዕራፍ 24 ቁጥር 33 ላይ፣ ይቅርታ፣ ቁጥር 35 ላይ እንዲህ ይላል፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ስለዛች ቀንና ስለዛች ሰዓት ግን ከአባቴ ብቻ በቀር የሰማይ መላእክት ቢሆን ልጅም ቢሆን የሚያውቅ የለም ይላል። የኖህ ዘመን እንዲህ ነበረ፣ የሰው ልጅ መምጣት እንዲህ ይሆናል። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስኪገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉም እስኪወስድ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲህ ይሆናል ይላል። ወገኖቼ እኛ እያወቀን አይደለም፣ ሳናውቅ ኢየሱስ ይመጣል። ኢየሱስ ያድናል። ኢየሱስ ጌታ ነው። ስለዚህ ኢየሱስ በድንገት ይመጣል። ኢየሱስ ቀጠሮ ሰጥቶ እኔ በዚህ ቀን እመጣለሁ፣ በዚህ ምሽት ወደ አንቺ እመጣለሁ ብሎ ቀጠሮ ሰጥቶሽ ሌላ ወይም ለቀጠሮ የሚሆኑ መላእክቶችን ልኮ ተዘጋጅ ብሎሽ አይደለም የሚመጣው። በድንገት ይመጣል። በድንገት ከማምጣቱ ቅድሚያ ደግሞ እንድንዘጋጅ ዘንድ እድል ሰጥቶናል። ይኸው እያኖረ ነው ያለ፣ እየኖረ ነው። ከኃጢአት ወጥተን ንስሐ ገብተን ወደ እሱ ከተመለስ ነው ኢየሱስ ሲመጣ ከሱ ጋር ወደ ገነት ልንሄድ እንችላለን። አለዚያ ግን ይሄ ውሃው ጠራርጎ ሊወስደን ይችላል። እንደነዚህ ሰዎች ከነዚህ ሰዎች እንዳንዱ ልንሆን እንችላለን። ከዚህ ሁሉ ዛሬ እንዘጋጅ ወገኔ፣ ዛሬ እንዘጋጅ። ኢየሱስ በድንገት ይመጣል። የሰው ልጅ በድንገት ይመጣል። ኢየሱስ ጌታ ነው። የሰው ልጅ የሚለው ቦታ ላይ የሰው ልጅ ማን ነው ካላችሁ ኢየሱስ የተወለደ መጀመሪያ ከእግዚአብሔር ዘንድ መጣ። ቃሉ መጥቶ በሰው ልጅ በማርያም ማኅፀን ላይ ተጸንሶ የተወለደው ያ እናንተ ነብይ ነው፣ እንዲህ ነው፣ በዚህ ነው፣ መልአክ ነው የምትሉት መልአክም አይደለም፣ ገብርኤልም ጊዮርጊስም አይደለም፣ ነብይም አይደለም። እሱ ራሱ አምላክ፣ እሱ ራሱ እግዚአብሔር ነው። ስለዚህ ወደ እሱ ካልተመለሳችሁ፣ ወደ እሱ ካልመጣችሁ ልክ በኖህ ዘመን ኖህ መርከቡን ኖህ በእግዚአብሔር ፊት፣ በነገራችን ላይ ሰዎች ሁሉም ኃጢአት ሲሰሩ፣ ሰዎች ሁሉ አመፅና ተንኮል ሲያደርጉ አንድ ኖህ ብቻ በዛ ምድር ላይ አንድ ኖህ ብቻ በእግዚአብሔር ፊት ተገኘ። ቅን ሰው፣ ደግ ሰው፣ መልካም ሰው፣ እግዚአብሔርን የሚፈራ ኖህ ብቻ ቀራ። በኖህ ምክንያት ኖህና የኖህ ቤተሰብ አመለጡ። ዛሬ እህቴ አንቺ የምታደርጊው የምትሰሪው አመፅ ተንኮል ከሆነ ዘር ማንዘርሽን ይዘሽ ገደል ልትገቢ ትችያለሽ። መልካም ስራ የምትሰሪ፣ ቅን ነገር የምታደርጊ፣ በእግዚአብሔር ፊት ያንቺ ነገር በቅንኝነት የሚመለከት ነገር ከሆነ በአንቺ ምክንያት ደግሞ ቤተሰቦችሽ፣ ዘር ማንዘሮችሽ ሊተርፍ ይችላል። ስለዚህ መልካምን ስራ ብቻ ስሩ፣ ወደ ኢየሱስ ተመለሱ። ኢየሱስ ጌታ ነው። በኖህ ዘመን ያሉ ሰዎች ምን ይሆኑ ነበር? ይጠጣሉ፣ ይጨፍራሉ፣ ይጋባሉ፣ ይወልዳሉ። በቃ እንደፈለገ ነው የሚኖሩት። እንደፈለገ ጥፋት ያላቸው አይመስልም። እግዚአብሔር በሰማይ ሆኖ የሚያያቸው አይመስልም። የሚቆጣቸው አይመስልም። እንደዚህ አይነት ትውልድ አሁን በእኛ ዘመንን መጥቷል። ወገኔ ተመለሱ፣ ወገኔ ተመለሱ። ህይወት እፈልጋለሁ፣ የዘላለም ህይወት ማግኘት እፈልጋለሁ የምትሉ ከሆነ ተመለሱ። አይ አልፈልግም፣ እኔ ዛሬ ተደስቼ፣ ዛሬ ጨፍሬ፣ ዛሬ ዘፍኜ፣ ዛሬ ዝሙቱን ሰርቼ፣ ዛሬ ሰርቄ በልቼ ነገ እጠፋለሁ፣ ነገ ጥፋት ውሃ መጥቶ ጠርጎ ይውሰደኝ የምትሉ ከሆናችሁ፣ ነገ ነፍሴ ገሃነም ውስጥ ገደል ውስጥ እንድትገባ እፈልጋለሁ ካላችሁ እንግዲህ ደስ እንዳላችሁ መሆን ትችላላችሁ። ነገር ግን ይሄንን ባይባልም ነገር ግን የእናንተ ነፍስ ደግሞ ታሳዝናለች። ወደ ኢየሱስ ብትመጡ፣ መታችሁ ንስሐ ብትገቡ ከዚህ ወጀብ ከዚህ ጥፋት ሁሉም ታመልጡታላችሁ። አለዚያ ግን ኢየሱስም ዛሬ ከካዳችሁ፣ ወደ ኢየሱስ ካልተመለሳችሁ እመኑ፣ እንደ ኖህ ዘመን የጥፋት ውሃ ይመጣል። ወገኖቼ ለጻድቆች ደግሞ ለራሱ የሆኑትን ለመውሰድ ኢየሱስም ደግሞ ይመጣል። ስለዚህ ዛሬ እንዘጋጅ፣ መንግስተ ሰማይ ቀርባለች። ኢየሱስ ጌታ ነው። መግቢያ መውጫ የምናጣበት፣ ሚጥ የሚሆንበት፣ ማረፊያ የምናጣበት፣ የምንሯሯጥ ወዴት ገብቼ ልረፍ፣ ወዴት ልሂድ የምንልበት ጭንቅ ቀን ወገኖች ይመጣል። ይሄን ቪዲዮ ልብ ብላችሁ ተመልከቱ። በዚህ ቪዲዮ ላይ የምትመለከቱ ነገር ሁሉም ዘመኑ ፍጻሜ ላይ የሚሆን ነገር ነው። ያ ዘመኑ ፍጻሜ ሲባል ደግሞ ረዥም ነው። ከ10 ዓመት በኋላ ከ20 ዓመት በኋላ ብላችሁ እንዳታስቡ። ያ ነገም ሊሆን ይችላል፣ አታውቁም። ዛሬ እድል ተሰጥቶናል። ዛሬ ንስሐ ገብተን ዛሬ ሁሉም ነገር አስተካክለን ዝግጁ ሆነን ኢየሱስን መጠበቅ አለብን ማለት ነው። ጌታ ኢየሱስ ይባርካችሁ። ተባረኩ። ኢየሱስ ያድናል። ኢየሱስ ይታደጋል። ኢየሱስ ያስመልጣል። ኢየሱስ እውነት ነው፣ መንገድም ነው፣ ሕይወትም ነው። ከሱ ውጪ ሌላ ማንም የለም። ኢየሱስ ብቻው አምላክ ነው። ብቻው ያድነናል። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። መልካም ጊዜ። ጌታ ከእናንተ ጋር ይሁን። ሻሎም።
ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል፣ ይመጣል፣ ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል። እንሄዳለን፣ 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 ሰማይ እንሄዳለን፣ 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 ሰማይ እንሄዳለን። ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል። ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል። እንሄዳለን፣ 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 ሰማይ እንሄዳለን፣ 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 ሰማይ እንሄዳለን። የጨለማ ገዢው ስራው አሰራሩ ይመታል። የኃያላን ጀግኖች ትጥቃቸው በሙሉ ይፈታል። የዚህ ዓለም ጥበብ የመጠቀ እውቀት ያበቃል። የኔ የኔ ያለ ሁሉ የየራሱን ይነጥቃል። በክርስቶስ ኢየሱስ ያላመኑ ሁሉ የገቡበት አጥተው ያለ ያለቅሳሉ። በስሙ ያመንን እኛማ ልጆቹ በድል እንገባለን ተከፍተው ደጆቹ።
ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል። ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል። እንሄዳለን፣ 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 ሰማይ እንሄዳለን፣ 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 ሰማይ እንሄዳለን።
ሰማይ
መልኩ የማይጨበጥ የዚህ ዓለም ኑሮ፣ ዝቅታው ከፍታው ደስታው ሐዘን ሮሮ፣ አንዱ ስንሸኘው ሌላኛው ከፊት ተገትሮ፣ ስንቱን አስለቀሰ ቀንና ማታ ማሮ፣ ላያዳግም ለወጥ አሁን ደርሷል ሰዓቱ፣ የምንናፍቀው የኢየሱስ ዳግም ምጽአቱ። ቆመን እናያለን ሁሉ ባንዱ ስረታ፣ እንጠብቀዋለን ኢየሱስ ማራናታ። ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል። ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል። እንሄዳለን፣ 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 ሰማይ እንሄዳለን፣ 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 ሰማይ እንሄዳለን።
ሰማይ
ቀኑ እየመሸ ሌሊቱ ደግሞ ሲነጋ፣ ወቅቱ ሲፈራረቅ እንደ ክረምት እንደ በጋ፣ ሰው ስወለድ ስሞት ለመኖር ስበላ ስጠጣ፣ ከዕለታት አንድ ቀን ሳይታሰብ ኢየሱስ ሲመጣ፣ የዚህ ዓለም ጉዳይ ሂደቱ ያበቃል እዚያ ጋር፣ ምን ይውጣቸዋል የምሕረቱ በር ሲዘጋ። የሰው ዘር በሙሉ በኢየሱስ ካላመነ ከቶ አያመልጥም ከሲኦል ፍርድ ኩነኔ። ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል። ኢየሱስ ይመጣል፣ ኢየሱስ ይመጣል፣ ዳግም ይመለሳል። እንሄዳለን፣ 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 ሰማይ እንሄዳለን፣ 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 ሰማይ እንሄዳለን። በብርና በወርቅ በሀብት ዓይናቸውን የጣሉ፣ ገንዘብ ካለ ሰማይ መንገድ አለ ብለው የሳሉ፣ ኢየሱስ ሲጠራ ስሙን መስማት እንኳን